ሰላም ጤና ይስጥልን ውድና የተከበራችሁ የወሎ ሚዲያ ተከታታዮች፣ በያላችሁበት የዓለም ክፍል ሁሉ የአክብሮት ሰላምታችን ይድረሳችሁ እያልን በአዳዲስ ዜናዎች ተመልሰን ተገናኝተናል። አብራችሁን ቆዩም። በዚህ የመረጃ ሰዓት ከያዝንላችሁ አዳዲስ ትኩስ እንዲሁም መደመጥ ካለባቸው ሰበር ዜናዎች መካከል ዋና ዋናዎቹን በማስተዋወቅ እንጀምራለን። የኢትዮጵያና የኤርትራ ግንኙነት በከፍተኛ ሁኔታ መቀዛቀዙ ሲነገር የቆየ ሲሆን፣ በተለይም ጠቅላይ ሚኒስትር አብይ አህመድ በሰላማዊ መንገድም ይሁን በጦርነት ኢትዮጵያ ወደብ ማግኘት አለባት የሚል ንግግርን ካደረጉ በኋላ ምናልባትም ኢትዮጵያና ኤርትራ በወደብ ጉዳይ ወደ ጦርነት ሊገቡ ይችላሉ የሚሉ ስጋቶችም ሲሰሙ የቆዩ ሲሆን፣ ዛሬ ላይ ታዲያ ኤርትራ ከኢትዮጵያ ጋር ያላትን ግንኙነት ሙሉ በሙሉ የሚያቋርጥ ውሳኔን አሳልፋለች። የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይገባ ማገዱን የገለጸ ሲሆን፣ በዚህ ዙሪያ ላይ የኢትዮጵያ አየር መንገድም ምላሽን ሰጥቷል። አየር መንገዱ በሰማነው ድንገተኛ ውሳኔ አዝነናል፣ በውሳኔው ዙሪያ ማብራሪያ ለማግኘትም ሙከራዎችን እያደረግን ነው ብሏል። ዝርዝር መረጃን ይዘናል። በአማራ ክልል በመንግስት የጸጥታ ኃይልና በፋኖ ኃይሎች መካከል የሚካሄደው ውጊያ በዛሬው ዕለትም በአንዳንድ አካባቢዎች ተጠናክሮ ቀጥሏል። የአማራ ክልል ወቅታዊ ሁኔታን የተመለከተ መረጃን ይዘናል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በፖለቲካዊ ውሳኔ የነበረው ህጋዊ ሰውነት እንዲመለስ እንጂ እንደ አዲስ መመዝገብ እንደማይፈለግ የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ተናግረዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ከተቃዋሚ የፖለቲካ ፓርቲዎች ጋር ባደረጉት ውይይት ላይ ህወሓትንም አስጠንቅቀዋል። ህወሓት አካሄዱን ካላስተካከለም ወደ ጦርነት ልንገባ እንችላለን ሲሉ ያስጠነቀቁ ሲሆን፣ ይህም ያልተጠበቀ ንግግር ተብሏል። በዝርዝር እንመለከተዋለን። በሌላ በኩል ባለፈው ሚያዝያ ወር መጨረሻ አካባቢ የህወሓት ታጣቂዎች ወደ ራያ አላማጣ ከተማ መግባታቸውን ተከትሎ ተፈናቅለው የነበሩ ሰዎች ወደ አካባቢው የተመለሱ መሆኑ ስለመገለጹ፣ በጎፋ ዞን በደረሰ የመሬት ናዳ የሟቾች ቁጥር ከ265 በላይ ስለመድረሱና ሌሎችም በአርዕስቱ ላይ ያልተጠቀሱ ዘገባዎችን ከዚህ ሰዓት ጀምሮ በዝርዝር ወደ እናንተ ማድረሳችን እንጀምራለን። አድማጭ ተመልካቾቻችን፣ በቅድሚያም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮ ብዙዎች ጋር መድረስ እንዲችል ሁላችሁም like በማድረግ እንድትጀምሩት በትህትና ጠየቅን። አሁን በቀጥታ ቀዳሚ ወዳደረግነው ዘገባ አለፍን። ጠቅላይ ሚኒስትር አብይ አህመድ ከወራቶች በፊት ኢትዮጵያ በሰላማዊ መንገድም ይሁን ወይም በጦርነት ወደብ ማግኘት አለባት የሚል ንግግርን ካደረጉ በኋላ ከጎረቤት ሀገራት ጋር በተለይም ከጅቡቲ፣ ኤርትራና ከሶማሊያ ጋር ኢትዮጵያ ከፍተኛ ውጥረት ውስጥ መግባቷ የሚታወቅ ነው። በተለይም ከኤርትራ ጋር በወደብ ጉዳይ ወደ ጦርነት ሊያመሩ ይችላሉ የሚለው ስጋትም ከፍ ብሎ ሲደመጥ የቆየ ሲሆን፣ ዛሬ ላይ ታዲያ ኤርትራ ከኢትዮጵያ ጋር ያላትን ግንኙነት ሙሉ በሙሉ የሚያቋርጥ ውሳኔን አሳልፋለች። የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበርም አግዷል። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገው በረራ ከመስከረም አጋማሽ በኋላ እንዲቋረጥ መወሰኑ ነው የተዘገበው። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኤርትራ አየር መንገድ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረትም ከመስከረም 22 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎች ሙሉ በሙሉ ማገዱንም አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣው ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነውም ያልተገባ የንግድ ተግባራት በመከተሉ ነው ሲልም ኩባንያውን ወቅሷል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚለውም ይገኝበታል። ከዚህ በተጨማሪም ተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥም ቆይቷልን ብሏል። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ብሏል። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎችም እንዲታገዱ ተደርጓል ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክትም ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድመው ማስተካከያ እንዲያደርጉም ሲል አሳስቧል። የኢትዮጵያ አየር መንገድ በአሁኑ ወቅትም ወደ አስመራ በሳምንት አምስት በረራዎችን ያደርጋል። ከኢትዮጵያ አየር መንገድ በተጨማሪም የሳውዲ አረቢያ፣ የቱርክና የግብፅ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምርም ስምምነት ላይ መደረሱም ተዘግቧል። በዚህ ጉዳይ ላይ የኢትዮጵያ አየር መንገድ ምላሽ የሰጠ ሲሆን የኢትዮጵያ አየር መንገድ ይህንን ውንጀላ እንደማይቀበልና የስም ማጥፋት እንደሆነም ገልጿል። አየር መንገዱ በሰማው ድንገተኛ ውሳኔ አዝኛለሁ ያለ ሲሆን በውሳኔው ዙሪያ ማብራሪያ ለማግኘትም ሙከራዎችን እያደረገ መሆኑንም አስታውቋል። ወደ ተከታዩ ዜና ስናልፍ ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ከተፎካካሪ የፖለቲካ ፓርቲዎች ጋርም ውይይት ማካሄዳቸው የሚታወስ ነው። በዚህም ጠቅላይ ሚኒስትር አብይ አህመድ ህወሓትን በእጅጉ አስጠንቅቀዋል። ህወሓት አካሄዱን ካላስተካከለ ወደ ጦርነት ልንገባ እንችላለን ሲሉ ቆፍጠን ያለ ንግግርን አድርጓል። ጠቅላይ ሚኒስትሩ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደሞተ፣ ምን ያህል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብት፣ የወደመ የሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም፣ ህዝብ ይጎዳል ሲሉ ጠቅላይ ሚኒስትሩ ንግግር አድርገዋል። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ ከ2 እስከ 3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ነው ጉባኤ ማካሄድ ያለበትም ብለዋል። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው፣ TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ይህ ምን ማለት ነው? ተመልሰን ወደ ጦርነት እንገባለን ማለት ነው ሲሉ ነው ጠቅላይ ሚኒስትሩ ቃል በቃል የተናገሩት። ስለዚህም ተመልሰን ጦርነት ውስጥ ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ሁሉም ቀላል ነገር ነው። ዋናው ነገር አልፏል። ህግ ተበጅቷል። ተስማምተናል። የቀረችውን ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲው መልሶ ወደ ፖለቲካው ስርዓት መመለስ ከሁሉም በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዛም ቀጥሎ ሁላችንንም ይጠቅማል ሲሉ ነው ጠቅላይ ሚኒስትሩ የገለጹት። TPLF አውዱ ተመችቶ ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም፣ ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ ነው ሲሉ ጠቅላይ ሚኒስትሩ በንግግራቸው ላይም ተደምጧል። በመሆኑም ጠቅላይ ሚኒስትር አብይ አህመድ ህወሓት ህጋዊ ሰውነቱን መልሶ ሳያገኝ ጉባኤ እንዲያደርግ ሲሉ ነው ያስጠነቀቁት። ጠቅላይ ሚኒስትሩ ይህንን ንግግር ካደረጉ ከቀናት በኋላ በዛሬው ዕለትም ህወሓት በጉዳዩ ላይ ምላሽ ሰጥቷል። የቀደመ ህጋዊ ሰውነት እንዲመለስ እንጂ እንደ አዲስ ፓርቲ መመዝገብ አንፈልግም ብሏል ህወሓት። ህዝባዊ ወያኔ ሓርነት ትግራይ ህወሓት በፖለቲካ ውሳኔ የነበረው ህጋዊ ሰውነት እንዲመለስ እንጂ እንደ አዲስ መመዝገብ እንደማይፈልግ የፓርቲው ቃል አቀባይ አቶ አማኑኤል አሰፋ በዛሬው ዕለት ተናግረዋል። አቶ አማኑኤል ባለፈው ግንቦት ወር በምርጫ ህጉ ላይ የተደረገው ማሻሻያ የተሰረዘውን የህወሓት ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ለመመዝገብ የሚያስችል ነው ሲሉ ነው ከቢቢሲ ጋር በነበራቸው ቆይታ የገለጹት። የህዝብ ተወካዮች ምክር ቤት ያጸደቀው ይህ አዋጅ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ ነውም ብለዋል። የአዋጅ ማሻሻያው የፖለቲካ ቡድኑ ህገ መንግስታዊና ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላልም ሲል ይደነግጋል ሲሉ ነው የገለጹትም። ወደ ተከታዩ ዜና ስናልፍ በአማራ ክልል በመንግስት የጸጥታ ኃይልና በፋኖ ኃይሎች መካከል ሲካሄድ የሰነበተ ውጊያ በዛሬው ዕለትም በተለያዩ አካባቢዎች የነበሩ ውጊያዎች በከፍተኛ ሁኔታ የተቀዛቀዙ ሲሆን በተለይም በጎጃምና ጎንደር አካባቢዎች እንዲሁም በሸዋ የተወሰኑ አካባቢዎች አልፎ አልፎ የሚሰማ የተኩስ ድምፅ እንዳለ የደረሱን መረጃዎች ያመለክታሉ። በሌላ በኩል ባለፈው ሚያዝያ ወር መጨረሻ አካባቢ ላይ የህወሓት ታጣቂዎች ወደ ራያ አላማጣ ከተማ መግባታቸውን ተከትሎ በርካታ ሰዎች ነዋሪዎች፣ የአካባቢው ነዋሪዎች አካባቢያቸውን ቤታቸውን ለቀው መፈናቀላቸው መዘገቡ የሚታወስ ሲሆን ዛሬ ላይ ከረጅም ጊዜ ቆይታ በኋላ ተፈናቃዮች ወደ ቀያቸው መመለስ መጀመራቸውንም ከቦታው መረጃ ደርሶናል። በተከታዩ ዜናም በጎፋ ዞን በደረሰ የመሬት ናዳ የሟቾች ቁጥር ከ265 በላይ መድረሱ ተነገረ። 30 ሰዎች በአፈር ናዳ ውስጥ እንደሚገኙም ተዘግቧል። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ ከትላንት በስቲያ ሐምሌ 15 ቀን 2016 ዓ.ም ከረፋዱ 4 ሰዓት አካባቢ በደረሰ የመሬት ናዳ የሟቾች ቁጥር ከ265 በላይ መድረሱ ነው የተገለጸው። በቀበሌው ናዳ ከደረሰ በኋላ የሰው ሕይወት ለመታደግ በስፍራው ለነፍስ አድን ተግባር የተሰበሰቡ የአካባቢው ነዋሪዎች የአደጋው ሰለባ መሆናቸውንም ከደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነት የተገኘው መረጃ ያመለክታል። በትናንትናው ዕለትም የወረዳው ፖሊስ አዛዥ የተለያዩ የፖሊስ አባላትን ይዘው ወደ ቦታው ሲያመሩ ተንሸራተው የነበረ ሲሆን በገመድ ተጎትተው በሕይወት መትረፍ መቻላቸው ነው የተዘገበው። በአደጋው ሰለባ ከሆኑት ሰዎች መካከልም የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕጻናት የሚገኙ ሲሆን በአሁኑ ሰዓትም የአስክሬን ፍለጋና የነፍስ አድን ስራው ተጠናክሮ መቀጠሉ ተዘግቧል። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ለእናንተ ያሰናዳነውን መረጃ በዚህ መልኩ ወደ እናንተ አደረሰን። በያላችሁበት መልካም ቆይታን ተመኘን።